ምነው ኪራ?
የት ልትሄጂ?
እዛ ነዋ ናሆም ያለኝ ቦታ።
እና እስካሁን ምን ትሰሪያለሽ? ጥርግ በያ።
ከደበረ ግን ነገ መሄድ እችላለሁ።
አረ ለምን ደብረኛል? ከፈለግሽ አሁን ነው መሄድ ትችያለሽ።
ኪራዬ ለምን ጥለኸኝ መጣ?
እና ሰርጋችሁን ሳልበላ እንዳልሄድ ለምን አታፈጥኑትም?
እንዳልሄድ ወሰንሻል ማለት ነው?
ምንም ያስቀረኝ ነገር አለ አይደለም? እና ጉንጯን ለምን እግሯን አይስማትም? እኔ ምን አገባኝ? ጭራሽ ደግሞ ለሰርጌ ትመጫለሽ አለኛ።
ምን ትሰሪያለሽ እዚህ መሀል መንገድ ላይ ቆመሽ?
ምንም።
ቅድም
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አባይ ነኝ። ዛሬም በሌላ ቪዲዮ መጥቻለሁ። ጥናት 31 ክፍል 31ን ይዤ ቀርቤላችኋለሁ። ጽናት ምን ሆነች? ምን ገጠማት? ምን እየሆነች ነው ያለችው? እንግዲህ በባለፈው ቪዲዮአችን ውስጥ ጽናት እንዳረገዘች እና ግራ እንደተጋባች ያለውን ነገር አይተን ነበረ። ቤታ ደግሞ ምን እያለቻት ነው ጽናትን? ምን ነው ምን ሆነሻል? ያ በሽተኛው አባትሽ ሞተ እንዴ? እያለቻት ነው። ጽናትም በአባቴ አትምጭብኝ፣ እኔኑ እንደፈለገሽ ማድረግ ትችያለሽ፣ በአባቴ ግን እንዳትመጭብኝ አንቄ ነው የምገልሽ እያለቻት አይኗን እያጎረጠረጠች በጣም እየተቆጣቻት ነው ያለችው። ጽናት በጣም ከፍቷታል በተደረጋት ነገሮች። ህልሟን ለማሳካት ቀና ደፋ እያለች በሰው ቤት አንገቷን ደፍታ እየሰራች እያለ ነገር ግን ባላሰበችው መንገድ የመጣባት ነገር በጣም አሳዝኗታል። አዝናለችም ተግሳለችም። እዚህ ጋ እንግዲህ ጽናት በጣም እየተቆጣች ነው ያለችው። ቤታም እያሾፈችባት ነው ያለችው። ምን ነው ምን ተፈጠረ? ምን ሆነሻል? ባለቤቴስ እያለቻት ነው ያለው። የአንቺ ባለቤትማ ምን ይሆናል? የሰውን ህልም ያጨልማል እንጂ ይሄ ሴጣን የሆነ ባለቤትሽ እያለቻት፣ ምን ነው ቀናሽ እንዴ? ይበዛብሻል እንጂ አያንስብሽም እያለቻት ነው። ቤታም ጽናትም አንቺ ካልወጣሽልኝ እኔ ወጣልሻለሁ ብላት ጥላት ወጣች። ቤታም እንግዲህ ምን እየተፈጠረ ነው? ኮሩቤልና ጽናት መሀል እየተካሄደ ያለው ነገር ምንድን ነው? እሱ አልገባኝም እያለች ነው ያለችው። ግራ ገብቷታል። ሴጣን ያልሽው ይህን ሴጣን ያልሽውን በህልምሽ ያየሽውን እኔ ደግሞ እውን አረግልሻለሁ እያለቻት ነው። ኮሩቤልም እንግዲህ ያው በንዴት የተነሳስቶ ወደ መጠጥ ቤት ሄደዋልና ውስጡ በጣም እሱም ስለተሰማው ያልጠበቀውን ነገር ነው እየተከሰተው። እንዲሁም ለእናቱ ደውሎ ጥሩ mood ላይ እንዳሌለ እናቱ ጋራ ያወራል። እናቱም ምን ሆነክ ነው ልጄ፣ ምን ተፈጠረ እያለች ታጽናናለች። እሱም ግን አይ ምንም አልተፈጠረም፣ አይ ከራሴ ጋር ነኝ፣ ምንም የተፈጠረ ነገርም የለም፣ ነገር ግን በጣም ከፍቶኛል፣ የተሰማኝ ስሜት አለ ይላታል። እባክህ ንገረኝ ብላ እናትም ታስጨንቀዋለች። ነገር ግን ለእናቱ ሊናገርም ፈቃደኛ አይደለም። አይ ዝም ብዬ ነው ወዲህ ነው ይላታል። እናቱም ልምጣ ወይ ስትለውም አይ አትምጪ፣ እኔ ስረጋጋ እመጣለሁ እያላት ነው። በዚሁ አጋጣሚ ናሆሜ ይመጣና እንዴ ምን ተፈጠረ? ለምን እዚህ ሆንክ? ይለዋል። ማን ነገረክ? ለምንስ መጣክ? ይለዋል። ኩሩቤልም መጠጥ እየጠጣ አይደለም እኮ ጀለሶቼ ደውለው ብቻውን ያሉት ሲለኝ መጣውኝ ይላል ኩሩቤል። ኩሩቤልም እንግዲህ አዝኖ እንዳለ ምን ሆነክ ነው? ምን ተፈጠረ? ሲለው እቺ ነፂ ነቻ ይላል። ጽናትም ምን አረገች? ጽናት ምን በደለችክ? ይለዋል። መተዋት ሲል ዛሬም ለምን ትደበድባታለህ? ምን አረገችክ? ለምን ሴት ልጅ ላይ እጅግን ትዘረጋለህ? ይለዋል። እሱም ግን ያው እንዴ ዛሬ ለዚህማ እንደዚህ ሆንክ፣ እኔማ ሌላ ነገር ብትሰማማ አንተ ከዚህ የበለጠ ነው ይለዋል። ክሩቤልም በዚሁ እንዳሉ ነፂም በጣም አዝናና በጣም ተግሳ ጓደኛዋ ትመጣባታለች። ምን ሆነሽ ነው ጓደኛዬ ስትላት እኔ ከፍቶኛል ብላ ስቅ ብላ ታለቅሳለች። እባክሽን ንገሪኝ፣ ምን ሆነሽ ነው? ምን ተፈጠረ? ትላታለች። እኔ ልትነግራትም ፈርታም ነበረ። ነገር ግን አማራጭ ስላሌላት ለመንገር ወሰነች። እንዲሁም ቃል ታስገባታለች። ጓደኛዋም ቃል ትገባላታለች። እኔ ለማንም አልናገርም፣ ንገሪኝ፣ ምንድን ነው እሱ? እስቲ በዚህ እንኳን ላግዝሽና ከታጋዥነት ወደ አጋዥነት ልሂድ ትላታለች። በዚሁ እንዳሉ እጠብቂኝ ሳሎን ላይ እመጣለሁ ትላታለች። ሶሲ የጠነሰሰችው ጥንስስ መቼ እንደዚህ ያበቃና እንዲሁም ከጊዜ በኋላ ከጥቂት ሰዓት በኋላ ትሄድና ያለውን ነገር ሁሉ ለጓደኛዋ ታብራራትላታለች። ጓደኛዋም በጣም አዝናና በጣም ተግሳ ግን ከማን ነው ለምንስ ሆነ እንዴት ሊሆን ቻለ ብላ አዝና ትጠይቃታለች። እነሆ ጽናትም አንድ እንድም የተረገመ ቀን በተረገመ ቀን ተፈጠረ ትላታለች። ግን ማን ነው አባት አለው ትላታለች። አባቱማ ኪራይ ነው ስትላት፣ እንዴ ኪራ አትይኝም እንዴት መቼ ትላታለች ተደናግጣ። አንድ የተረገመ ቀን እሱ ውጭ አምሽቶ ነበር የመጣው። እኔ ግን የእናቱ አደራ ስላለብኝ ሶፋ ላይ ተኝቼ እየጠበቅኩት ነበረ። ነገር ግን ሲመጣ ሰክሮን የመጣውና ሶሲ በዚህ መሀል ትደውልና ትሰድበዋለች። እነሆ ሶሲም አንተ የበለጠ አግኝቻለሁ አታስፈልገኝም ስትለው እሱም ደግሞ ቀና ብሎ ያየኝና እኔም አታስፈልግኝም ከአንቺ የበለጠ እኔም አግኝቻለሁ ይላታል። እሷም በጣም ተናዳ ስልኩን ትዘጋለች። እነሆ ስልኩን ያስቀምጥና እኔን ይይዘኛል። እኔም ጨውኩኝ፣ ተፈራገጥኩኝ። ነገር ግን የሚመጣልኝ የሚደርስልኝ ሰው አጣሁኝ። እንዲሁም ደፈረኝ፣ ሰውነቴ ቀፈፈኝ፣ ራሴን ጠላውኝ፣ ራሴንም ላጠፋ ሞከርኩኝ። እንቅልፍም ሳልተኛ ቁጭ ብዬ አደርኩኝ። ማደርገው አወጣውኝ፣ አስገባውኝ፣ ግራ ገባኝ ትላለች። እንደ ራሴንም እንዳላጠፋ የአባቴ አደራ አለብኝና አባቴ የት ላድርገው? የፊቱ ፈገግታ ፊቴ ላይ መጣ። የማደርገው ግራ ገባኝ። እንደዚሁ እያለውኝ እሱ ሲተኛ ከኪሱ ብር ወስጄ ወደ ሀገር ቤት ሄድኩኝ። አባቴ ጋርም እንደደረስኩኝ አገባታለሁ፣ እጠልፋታለሁ የሚል ሰው ሲበዛ እኔም በዚህ ሁኔታ ውስጥ ከማገባ ከምጠለፍ ብዬ ተመልሼ የመጣው። ስመጣ ግን ጉሩቤ ጋር ሳይሆን ናሆም ጋር ነበር የመጣሁት። ናሆም ግን ስልኩን ዘግቶ ጠፋብኝ። መሄድበት ሳጣ ወደዚሁ ወደ ኮሩቤል ተመልሼ የመጣውኝ። እነሆም የውጭ process ም ጀመርኩኝ። ህልም አለኝና እሱን እየጠበቅኩኝ ዛሬ ነገ ይሳካል ብዬ ስጠብቅ እሱም ሳይሳካ ይሆ አረገዝኩኝ እና አሁን ምን ተሻለኝ ምን ተፈጠረ እያለች እያለቀሰች ለጓደኛዋ ስትነግራት ኩሩቤልም ከሰከረበት ቦታ እየተንገዳገደ መጣ። ሲመጣ እኔ ያናግረዋለሁ፣ አንቺ ግን ምንም አታስቢ፣ ነገሮችን እናስተካክላለን ትላታለች ጽናትን። ጽናትም በጓደኛዋ ተጽናንታ እሺ ብላ ትቀበላታለች። ጓደኛዋም ያለውን ነገር ሁሉ ለኩሩቤል ታወራዋለች። ኩሩቤል ግን ሊቀበልም ፈቃደኛ አይደለም። እሺ አሁን ሰክረካል፣ አሁን ተኛና ጠዋት ሲነጋ